ሰላም ጤና ውድ ለ YouTube channel ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ሁሉ peace። እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህን channel subscribe እያደረጉ ፈታ ማለት ብቻ ነው ማለት ነው። ወደ መጀመሪያው ቪዲዮአችን ስንሄድ እንግዲህ የምናገኘው ሰሞኑን ስጋ እየቆረጡ እንግዲህ ቲክቶክ ላይ ብዙ ሰዎች እያሳዩን ነው። እስኪ ደግሞ ከዛ በማየት እንግዲህ እኛ እስከማናንሰን በማለት ይህ ቪዲዮ ሰርተው ለቀውልናል። እስኪ አብረን እንመልከተው። ምንም በቃ ሰው ባለው ነው ባለ ነገር ደስታ መፍጠር ብቻ ነው። እንግዲህ ወደ ቀጣይ ቪዲዮአችን ስንሄድ ደግሞ አንድ እህታችን የምትለን ነገር አላት። እስኪ አብረን እንመልከት።
እንደሚታወቀው ቆንጆ ሚስት ያለው ወንድ ብቻውን አይበላም። ስለዚህ ምን ታደርጋለህ መሰለህ? አንዷን አስቀያሚ መርጠህ ታገባለህ። ከዛ ሌላኛው ያገባትን ቆንጆ ደግሞ አብረው ትበላለህ።
አያችሁ አስተሳሰብ። ይህ ማለት እንግዲህ በሌላ አገላለጽ እሷን መጀመሪያ ተጋባላችሁ ማለት ነው። ከዛ በመቀጠል ደግሞ አንዲት ቆንጆ ልጅ አግብቶ መኖር ማለችው ነው ማለት ነው። እስኪ እንቀጥላለን። በመቀጠል የምናገኘው ቪዲዮ ደግሞ የሳቅ አይነቶች ስንት ናቸው? እስኪ እናንተ የሳቅ አይነቶች ስንት ናቸው? Comment ላይ እስኪ ያስቀምጡ ለእናንተ። ይሄ ሰውዬ ደግሞ እንዲህ እያለ ነው። እስኪ አብረን እንመልከት።
ሳቅ አይነቶችን እስኪ ዘርዝራቸው።
ብዙ አለ።
እሺ፣ አንድ፣ ሁለት፣ ሶስት፣ እሺ፣
አራት ገባ አይደል?
አራት ገባ።
እሺ።
እሺ።
ይበቃኛል።
እሺ።
ያው እንግዲህ ፈታ አድርጎናል። እስኪ እንቀጥላለን። ወደ ቀጣይ ቪዲዮአችን ስንሄድ ደግሞ ብዙዎቻችን የምንወደው የምናደንቀው አንድ ልጅ አለ ቲክቶክ ላይ ማለት ነው። እሱም ይሄ ነው። እስኪ አብረን እንመልከተው።
እንኳን በሰላም ወደ ገሃነም መጣ። ልገለኝ ነው። ለምን? ምን አደረግኝ? እሺ ነገሮችን ለማብራራት ያህል እዛ ጋር ሻወር ቤት አለልህ፣ እዛ ጋር ደግሞ kitchen እና መኝታ ቤት አለልህ። ይኸውልህ እንዳፈራሽ እኛ እንደ ቤተሰቦች ማየት ትችላለህ። ይገርማል። ምን ነው ታውቃለህ፣ እዛ ያለን የሆነ በጣም ይሰክሱን ነበር። የሆነ ገሃነም እሳት አለ ምናምን ገርፎ ያለ ምናምን። No, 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 no፣ ይኸውልህ እኛ እዚህ ፈታ ብለን ነው የምንኖረው። ካላመንክ ይሁዳ መጠየቅ ትችላለህ። ለማንኛውም አንዳንድ የምፈርምባቸው ወረቀቶች አሉ። ችግር የለውም። እንካ ምንድን ነው እና ምን ጠብቀህ ነበር?
በርጠሚዮስ ይችላል ይችላል ይችላል። የምር የምትችል አርቲስት ነህ። ቀጥልበት፣ ትመቸናለህ፣ እንወዳለን። እውነት እውነት እንቀጥላለን። እስኪ በመቀጠል የምናገኘው እንግዲህ ሬስቶራንቶች ውስጥ ገብተን አንዱ ሀዘን እንግዲህ ሂሳቡ የትየለሌ ነው። አንዱ ሀዘን ሂሳቡ ሌላ ነው። ያንን በተመለከተ ምርጥ የቪዲዮ ተሰርቷል። እስኪ አብረን ፈታ እንበልባት።
ሂሳብ አምጪልኝ እስኪ። ይሄን ሁሉ ይሄ የሐኪም ማዘዣ ነው። ይሄን እናስቀምጥና እንደዚህ ሁለት ቦታ ና ወንድሜ፣ ትንሽ እንትን ይለኛል። ይኸው እሺ፣ ማስረጃ ነው እሱ።
ያመኛል እያልክ brother እንግዲህ መጠቀም ነው የሚሻለው ዘዴ ነው። እንግዲህ ወደ ቀጣዩ ቪዲዮአችን ስንሄድ ባለፈው ቪዲዮአችን ካልጠገቡ አይዘሉ ካልዘለሉ አይሰበሩ ብለን ያየናት ቪዲዮ ነበረች። ይቺ ደግሞ part two ነች። እንቀጥል። የምር እዚህ ቪዲዮ ላይ ያሳቀኝ በሬው ሲወጋት አይደለም ከመታት በኋላ አሯሯጧ ነው። በቃ ድንጋጤዋ። ይህን ሁሉ ድንጋጤ ይዘን እንግዲህ እንደዚህ አይነት ነገር ውስጥ ምን ቢቀርብንስ? ያው እስኪ እንግዲህ በመቀጠል ደግሞ ወደሚመቸን ቪዲዮ ስንሄድ የሆነች ጊዜ ላይ ትዝ ይለኛል ቆየት ብሏል። አርቲስቶችና ባለስልጣኖች የሆነች እግር ኳስ ጨዋታ ምናምን ነበረቻቸው። ከዛ ላይ እንግዲህ ሰይፉ ፋንታሁን የምትገርም ጎል ያስገብተው እንግዲህ መላጣው ሜሲ የሚባለውን ስያሜ ያገኘባትን ቪዲዮ አግኝቻታለሁ። እስኪ አብረን እንያት።
አለፍ አለፍ ብሎ የአርቲስቶች ቡድኖች እንደገና አታለው ለማለፍ ጥረት አደረጉ። የመጀመሪያው ጎል ሰይፉ ፋንታሁን የመጀመሪያውን ጎል አግብቷል። ሰይፉ ፋንታሁን የመጀመሪያውን ጎል ለአርቲስቶች ቡድን አስቆጥሯል።
ያ የሚገርም የሚገርም ጊዜ ነበረ። እንግዲህ አርቲስቶች ከባለ ከዚህ ጋር በተያያዘ ደግሞ በዚህ ጨዋታ ጊዜ ያጋጠመች አንዲት ክስተት ነበረች ማለት ነው። እሷን ደግሞ እስኪ ኮሜዲያን ደረጃ ኃይሌ እንደዚች አድርጎ አቅርቧታል። እስኪ እንያት።
Training ስናደርግ መኮንን ላእከና ይገረም ደጀኔ መሬቱን ይነካኩት ነበረና እኔ ተጠግቼ ምን ሆናችሁ ነው? አይ artificial ሳር የሚባለውን ነገር ዛሬ ገና ነው ያየነው፣ artificial ሳር አይገርምም ምናምን እያሉ ይነካኩታል መሬቱን። ከዛ ከኪሱ ምን እንደያዘ አላቅም፣ አወጣና መኮንን ዘራ፣ ስንዴ ነገር መሰለኝ። Artificial ሳር እኮ ነው ሲል ግድ የለም ይበቅል ይሆናል። ከዛ ይገረምም ልክ ነው እንደ ፀጉሬ ይህም ነገር ይበቅል ይሆናል እየተባባሉ ሲሳሳቁ ከኋላቸው ሆኜ አያቸው ነበረ።
እንዳያችኋት ነው፣ እንዳያችኋት ነው። እስኪ ደግሞ ወደ ቀጣይ ቪዲዮአችን ስንሄድ ደግሞ የምናገኘው መሰረት መብራቴ እንግዲህ የድሮ ትወናዎችን ባለፈው አይተናቸዋል። የሚገራርሙ ጸዴ ጸዴ ትወናዎች ነበሩ። እስኪ ከዚህ ጋር በተያያዘ ደግሞ መሰረት መብራቴ ስትተውን የተያዘችበት ቪዲዮ አለ። እስኪ እሱን አብረን እንመልከት።
ለሁለታችሁም የሚሰጣችሁ ግምት ቢኖረኝ ከአንተ የሚበልጥ ግን በዓለም ላይ እንደሌለ እመን። እሺ?
ነፍሴ እኮ ነች ሰላም።
ያው እንግዲህ ከድሮ ፊልሞቻችን ላይ ሳክስም ነበረች። ከአንተ የሚበልጥ ማንም የለም ምናምን እያሉ እንግዲህ እየተሰካከሱብን ነበረ ማለት ነው። ወደ ቀጣዩ ስንሄድ እንግዲህ ብዙ ጊዜ original እና fake ነገሮችን መለየት ብዙ ጊዜ እንቸገራለን አይደል? ያው እንግዲህ እድሜ ለቻይና ብዙ fake ነገሮችን እየሰራች እንግዲህ ትሸውደናለች። ዳኒ ሮስት እንግዲህ በአሁኑ ቪዲዮ ላይ original እና fake ኡን ብሎ የተናገራት ነገራች እስኪ አብረን እንመልከታት።
ዛሬ እንግዲህ ትክክለኛውን ባለሀብትና high copy ይላል።
አግኝቶታል አግኝቶታል። የምር ትክክለኛ አገላለጽ ነው። ከዚሁ ጋር በተያያዘ እንግዲህ ጉማ Award ባለፈው ሳምንት ተካሂዶ ነበረ። ከዛ ጋር በተለያዩ እንግዲህ አብሮ የተነሱ ነገሮች ነበሩ። ከዚህ ጋር እንግዲህ ሳሮን አየልኝም እንግዲህ ቃለ መጠይቅ ተደርጎላት ነበር። እስኪ የእሷን ምላሽ አብረን እንከታተል።
ደስ ይላል፣ ግን በጣም ይጨንቃል።
ይደክማል።
ይደክማል፣ ይጨንቃል ነው። ያው ለመጀመሪያ ጊዜ ስለሆነ እዚህ የመጣሁት፣ የተገኘሁት ለመጀመሪያ ጊዜ ነው። ያው ትንሽ ይጨንቃል ካሜራ እናንተ።
ግን ከዚህ በፊት እንደዚህ አይነት event ላይ አልመጣሽም ማለት ነው?
ተገኝቼ አውቃለሁ፣ ግን እንደዚህ ማንም ያው ነይ ነይ ስለሚልክ ያ ብዙም አያጨናንቅም ነበረ። አሁኑ ግን ትንሽ ይጨንቃል። ሁሉም ላይ interview ይፈልጋል፣ ፎቶ ምናምን ነው። ትንሽ ከበደኝ ማለት ነው። የመጀመሪያ እስከመሆኑ ገቡብህ።
ብቻ ደስ ይላል። እንግዲህ ይመችሽ እንላለን። እንግዲህ በዚህ በመቀጠል እንግዲህ የምናገኘው የአርቲስት ሰለሞን ቦጋለን የቆየት ያለች ቪዲዮ ነች። እንግዲህ ሁላችንም የምንወደው የምናደንቀው አርቲስት ነው። ያው እንግዲህ ብዙ meme ኦች ይሰሩበታል ከእሱ ጋር በተያያዘ። ነገር ግን እውነት ለመናገር በጣም የሚመቸኝና የማደንቀው ተዋናይ ነው። ከዚህ ጋር በተያያዘ እንግዲህ ቆየት ብሎ የሰጣት ጋዜጣዊ መግለጫ ነበረች። እስኪ እሷን አብረን እንመልከታት።
እነዛ በብዛት ሰለሞን ሽሮና ጠላ ትወዳለህ። ምን ይሆን ልዩ ነገሩ?
እኔ አላውቅም። ብቻ ሽሮና ጠላን ሳዋህድ እውነት የሆነ ሀገር ሀገር ነው የማጣጥመው። በእውነት ነው የምነግርሽ። እንትን ሆኖ አይደለም የምር በቃ የሆነ ሁለቱን ሳዋህድ በቃ ይሰማኛል። ይሄ ነው ኢትዮጵያ፣ በቃ የሆነ ብቻ ሀገር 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 ይለኛል። ሀገር ሀገር ሲል የሚለኝ ነው።
መልካም።
ያው እንዳያችሁት ነው እንግዲህ ሰለሞን ቦጋለ ከልቡ ምርጥ ኢትዮጵያዊ ነው ብዬ አስባለሁ። እኔ በበኩሌ ማለት ነው በጣም ይመቸኛል። እንግዲህ ለሰለሞን ቦጋለ እውነት ትመቸኛለህ በጣም። እስኪ እንግዲህ ፈታ ወደምታደርገን ቪዲዮ ደግሞ ስንሄድ ማለት ነው የቲ የምትገርም ቪዲዮ ሰርታለች። እስኪ አብረን እንከታተላት።
ጥርስሽ በመውለቁ ምንድን ነው የተሰማሽን ግለጪ።
በጣም ነው ደስ ያለኝ።
እሺ።
ያ ወልቋል already።
Okay።
ጥርሴን አምጪ እና
እሺ ቆይ ትናገር።
በጣም ደስ ያለኝ።
እሺ።
በደስታ ነው የተሞላው። በቃ ምን ልበላችሁ፣
ቃላት ያጥሻል?
ቃላት አጥሮኛል። ስለዚህ እየተነቃነቀ ነበር፣ ለቀቀ። ከዛ በኋላ አጎቴ አስለቅቆልኝ ትንሽ ቀረ። ከዛ በገመድ ነቃ።
የቲ ትቻለሽ ትቻለሽ። እንግዲህ እኔ ተመችተሽኛል። ወደ መጨረሻው ቪዲዮአችን ስንሄድ እንግዲህ ይሄ ፖለቲካ አይደለም። የበፊት የቀድሞ ጠቅላይ ሚኒስትር ክቡር ኃይለ ማርያም ደሳለኝ እንግዲህ አንዲት ቪዲዮ ተይዛባቸዋለች። እንግዲህ ፈታ እንደምትሉባት አልጠራጠርም። እንቀጥላለን። ያው እንግዲህ እንዳያችሁት ነው። እኔ ሌላ ምንም ነገር ልላችሁ አልችልም ማለት ነው። እንግዲህ የዛሬ ቪዲዮቻችን እነዚህን ይመስላሉ ማለት ነው። እንደተመቿችሁ አልጠራጠርም። እንዲሁም subscribe ሳታደርጉ ስትመለከቱ የነበራችሁ ካላችሁ subscribe በማድረግ፣ ይህንን ቪዲዮ like በማድረግ እንዲሁም ከፍ እናድርገው እላለሁኝ። በቀጣይ ከዚህ በተሻለ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ። Peace።